በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ አጼ ዘርዓ ያዕቆብ ያከናወናቸው በዘመነ ንግስናው በዘመነ መንግስቱ ያከናወናቸው መንፈሳዊ ተግባራትን ነው እያየን ያለነው። ባለፈው ያየነው ክፍል 6ን ነው። ክፍል 6 እያንዳንዱ ካህን ማስተማር አለበት፣ ሐዋርያ መሆን አለበት። የማያስተምር ካህን መኖር የለበትም ብሎ ደንግጎ ነበረ ነው ያልነው። ሁለተኛው ደግሞ ቀጥለን ስብከተ ወንጌል እንዲስፋፋ ከእስክንድሪያ ሁለት ጳጳሳት አባ ሚካኤልንና አባ ገብርኤልን አምጥቶ አባ ሚካኤልን በሸዋ ማን ነው በወሎ በትግራይ በኤርትራ እስከ ኤርትራ ደንበር ድረስ ሂደው እስከ ኤርትራ ድረስ ኤርትራም ኢትዮጵያ ስለነበረች ያን ጠቅለው እንዲያስተምሩ እነዚህ ሊቃነ ጳጳሳት በተለይ የጎላ በቤተ ክርስቲያናችን የጎላ ታሪክ ያላቸው አሁን ቀደም መጥተው ግራ ሲያጋቡ ሲያደናግሩ የሃይማኖት ልብስ ለብሰው መስቀል ጨብጠው ተልኳቸው ግን ከግብጽ ባለስልጣኖች ተልከው እንደሚመጡት ሳይሆን እነዚህ ግን የኢትዮጵያ ንጉስም ሃይማኖተኛ ጠንካራ ስለነበረ በተለይ በኢትዮጵያ እንደ ተስዓቱ ቅዱሳን ቋንቋውን ተምረው አውቀው ስብከተ ወንጌል አስፋፍተው መጻሕፍትን ጽፈው አጽፈው ስብከተ ወንጌል እንዲስፋፋ ያደረጉ ሊቃነ ጳጳሳት ናቸው። አባ ገብርኤል ሸዋን ይዞ በአጠቃላይ ይሄ ምስራቁን ሸዋ፣ ምዕራቡን ሸዋ፣ ሰሜኑን ሸዋ ሁሉንም አጠቃሎ ይዞ አባ ሚካኤል ደግሞ ወሎን ይዞ ትግራይን ይዞ ጎንደርን ይዞ አጠቃላይ ወደ ኤርትራን ይዞ ይህንን ሰሜኑን ክፍል ደግሞ ይዘው ሁለቱም ከሁለት ተከፍለው ከኢትዮጵያን ከሁለት ከፍለው እንዲያድርጉ ያስገለግል ነበረ። ስብከተ ወንጌል እንዲስፋፋ ይህንን ንጉሠ ነገሥቱ ራሱ እየተከታተለ ለሀገሩ ሰላም። ወገኖቼ ሰው ከተማረ ሃይማኖተኛ ከሆነ የኢትዮጵያ ሕዝብ ደግ ነው። የኢትዮጵያ ሕዝብ ተገዥ ነው። የኢትዮጵያ ሕዝብ የዋህ ነው። ቅን ሕዝብ ነው። ዛሬ አውሬ ያደረገው ወገኖቼ ፖለቲካ ነው። መጥፎ ትምህርት ተዘርቶ ነው። ክፉ ሰዎች በቅለው ነው። ክፉ ሰዎች ወጥተው ነው አገሪቱ ላይ እያበላሉ እያገዳደሉ የውጭ የሌሎቹን እጅ የሌሎቹን ሌሎቹ በጦርነት አልሳካላቸው ያለውን ነገር እነሱ አሁን እርስ በርሳችን ሰዎች አገኙ፣ ጥቅመኞች ሰዎች አገኙ። እነዚህ ሰዎች ጉዳያቸውን ለማስፈጸም ዘር ዘሩ። ያ የተዘራው ዘር ዛሬ እየታጨደ ነው። ዛሬ እየታጨደ ነው ሀገራችን ላይ የሁሉ ሰው የሚሞተው የግድያ አይነት ወገኖቼ፣ የአቀባበር አይነት አዎ፣ በታሪክ ያልተመዘገበ አይተነው ሰምተነው የማናቅ አሁን በዘመናችን በ8ኛው ሺህ እያየን ነው። ኢትዮጵያ ላይ እየተፈጸመ ያለው ይህ ነው። አባቶቻችን በበረሃ ያሉትም አልቅሱ፣ እግዚኦ በሉ፣ የሚመጣ መከራ አለ፣ ረሃቡ አለ፣ ስደቱ አለ፣ እንግልቱ አለ፣ ድርቁ አለ፣ አንበጣው አለ። ከዛም አልፎ እርስ በርስ መጨፋጨፍ አለ ብለው አባቶች ተናግረዋል፣ መልእክት አስተላልፈዋል አባቶቻችን። የሚሰማ ግን የለም። የሚሰማ ስለሌለ ነው አሁን ወገኖቼ እያየን ያለ ነው። ስለዚህ ወገኖቼ ሀገራችንን ሰላም ያደርግልን። ሀገራችንን ሰላም ያደርግልን። ክርስቲያኖች ወገኖቼ ጸልዩ፣ አልቅሱ፣ ንስሐ ግቡ። ዛሬ የምትዝናኑበት አይደለም። ዛሬ የምታጌጡበት አይደለም። ዛሬ በስጋዊ ፍላጎት ሰው ስጋዊ ፍላጎቱን አዎ የሚፈልግበት አይደለም። ዛሬ ንስሐ የምንገባበት ነው፣ የምናለቅስበት ነው፣ ወደ እግዚአብሔር የምንመለስበት ነው። አዎ ስለዚህ ወገኖቼ ሁላችሁም ለወገናችሁ አልቅሱ፣ ለሕዝባችሁ አልቅሱ፣ ለኢትዮጵያ አልቅሱ፣ ንስሐ ግቡ፣ ጸልዩ። አዎ እና ሀገራችንን አሁንም ሰላም ያደርግልን። የሚሞቱት ወገኖቻችንም እግዚአብሔር ሰማዕትነት ያድርግላቸው። እንግዲህ የሚፈሰውን ደም በከንቱ የሚሞተውን ሕዝብ እግዚአብሔር ሞታቸውን እግዚአብሔር ሰማዕትነት አድርጎ ይቀበልልን። እግዚአብሔር በቃችሁ ይበለን። አሜን። ወደ ትምህርታችን እንገባለን። ዛሬ ክፍል 7 ነው የምናየው። ክፍል 7 እናያለን። እግዚአብሔር አምላካችን ቃሉን በልቦናችን እንዲያሳድርብን የእሱ መልካም ፈቃድ ይሆነልን። ክፍል 7 የተከናወኑ መንፈሳዊ ተግባራት ቀዳሚት ሰንበት እንድትከበር ቀዳሚት ሰንበት ከዕለተ ሰንበት ከእሁድ ቀዳሚት ሰንበት አብራ እንድትከበር አስወስኗል ማለት ነው። ቀዳሚት ሰንበትና እሁድ ወይም እሁድ ሰንበትን አብረው ሁለቱም ቀን እንዲከበሩ ያስወሰነበት ዕለት ነው። እንግዲህ ስለ ሰንበት ነው። ለምንድን ነው ሰንበት እንድትከበር ያለበት ምክንያት ምንድን ነው? ቀዳሚት ሰንበት አትከበርም ነበረች። በተለይ ይሁዳዎች ወይም አይሁዶች ብቻ ነበር የሚያከብሯት። ጌታችን ሰው ከመሆኑ በፊት ስራውን ሰርቶ ያረፈባት ዕለት ናት። ነገር ግን ቀዳሚት ሰንበት መከበር እንድትከበር እልባት ያገኘችው በዚህ በአጼ ዘርዓ ያዕቆብ ዘመን እንደሆነ ሁለቱም ሰንበታት ቅዳሜና እሁድ እንዲከበሩ ውሳኔ አስወሰነ ነው የሚለው። ውሳኔ አስወስኗል። ይህንን ዛሬ እናያለን። ዕለተ ሰንበት በቆስጠንጢኖስ ንጉሠ ነገሥት 318ቱ ሊቃውንት በተሰበሰቡበት ንጉሠ ነገሥቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰባት፣ አዎ የተነሳባት፣ ሞትን በሞቱ ድል አድርጎ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ አዎ ድንጋይ አንሱልኝ ሳይል የተነሳባት እሁድ እንድትከበር ዳግም ይህን ዓለም ለማሳለፍ የሚመጣባት የምንጠባበቅባት እሁድ እንድትከበር የወሰነው በቆስጠንጢኖስ ዘመነ ቆስጠንጢኖስ ጊዜ ነው የተወሰነችው ዕለተ እሁድ። ስለዚህ ይህንም እናያለን ማለት ነው። ቀዳሚት ሰንበት ስራ የተሰራባት ጌታችን ሰው ከመሆኑ በፊት ከስራው ሁሉ ያረፈባት፣ ወአዕረፈ እግዚእነ እምኩሉ ግብሩ። አዎ ስራውን ከስራ ሁሉ ያረፈባት ስለሆነች እነዚህን ዛሬ እናያለን። የቃሉ ትርጉም አቆመ፣ አረፈ ማለት ነው። የቃሉ ትርጉም የሰንበት ቀን ትቀድሰው ዘንድ አስብ ብሎ በዘጸአት ምዕራፍ 20 ላይ ተጽፎ የምናገኘው ነው። ስለዚህ ትርጉሙ እንግዲህ አቆመ፣ አረፈ ማለት ሲሆን የሰው ልጅ ከጌታ ጋር የሚቀራረብበት ዕለተ ሰንበት ማለት። አዎ ዕለተ ሰንበት ማለት የሰው ልጅ አረፈ ሲባል እጁን አስሮ እግሩን አስሮ ቤት ላይ መቀመጥ ብቻ ሳይሆን ከእግዚአብሔር ጋር የሚቀራረብበት፣ አዎ መንፈሳዊ ተግባር የሚሰራበት አዎ ማለት ነው። ከእግዚአብሔር ጋር የሚቀራረብበት፣ ከፈጣሪው ጋር የሚቀራረብበት መገናኛ መንገድ ነው። አዎ ዕለተ ሰንበት፣ ዕለተ እሑድ፣ ዕለተ ቀዳሚት እነዚህ ከማንኛውም ስጋዊ ተግባር የምናርፍበት፣ ትርጓሜው የእግዚአብሔርን ስራ እንድናስታውስ የሚያደርግበት ቀን ነው። ይህውም በቅዱስ መጽሐፍ ተጽፏል። ሰንበት የመንግሥተ ሰማይ ምሳሌ ነች። ሰንበት ልብ በሉ፣ በዚህ ዓለም እናርፍባታለን፣ በወዲያኛው ዓለም በመንግሥተ ሰማያት የምናርፍበት አዎ ምሳሌ ናት ይቺ። አዎ እዚህ ዓለም ተግባር ሰርተን መንፈሳዊ ነገር ሰርተን ምጽዋት መጽውተን ጾም ጹመን መንፈሳዊ ስራ ሰርተን የታሰረ ጠይቀን የታመመ ጠይቀን የታሰረ አስፈትተን የተራበ አብልተን የተጠማ ጠጥተን የታረዘ አልብሰን አዎ መንፈሳዊ ተግባር የምንፈጽምባት ዕለት እነዚህ መንፈሳዊ ተግባር በዕለተ ሰንበት የምንሰራቸው ነገር ግን እረፍት ሲባል ከስጋዊ ተግባር ከስጋ ተግባር ከመውጣት ከመውረድ አዎ የምናርፍበት እንጂ ከመንፈሳዊ ተግባር የምናርፍበት አይደለም። ስለዚህ የመንግስተ ሰማያት ምሳሌ እንደሆነች ማየት ያስፈልጋል ማለት ነው። የሰው ልጅ በዓለም ሰርቶ ወጥቶ ወርዶ በመልካም ስራው የሚያርፍበት ቦታ ናት። ሰው እረፍት ያስፈልገዋል። እረፍት ያስፈልገዋል። አዎ ያስፈልገዋል ወገኖቼ። አዎ ካላረፈ ይደክማል። እረፍት እንደሚያስፈልገው ሁሉ የሰንበት ቀን የተፈጠረውም ለዚህ ነው። የሰንበት ቀን የተፈጠረውም ለዚህ ነው። ለምን? እግዚአብሔር ስድስቱን ቀን ሰርቶ በሰባተኛው ቀን አርፏል ማለት ነው። በዘዳግም ምዕራፍ 5 ቁጥር 14 ላይ እናገኛለን። ማርቆስ ወንጌል ምዕራፍ 2 ቁጥር 28 ላይም እናገኛለን ማለት ነው። የሰንበት ቀን ከስነ ፍጥረት ጀምሮ የታወቀ ስለሆነ እግዚአብሔር ስድስት ቀን ፈጥሮ በሰባተኛው ቀን አርፏል። ዘፍጥረት ምዕራፍ 2 ቁጥር 2 እስከ 3። ለዚህ ትእዛዝ መነሻ የሆነው ይህው ነው። የሰንበት ቀን የእረፍት ቀን ስለሆነ የሚከተሉት ነገሮችን እንመለከታለን ማለት ነው። አንደኛ፣ ሰው በኃጢአት ከመውደቁ በፊት ከአምላኩ ጋር ያለውን ግንኙነት የነበረው እረፍት ነው። ከገነት ከመሰደዱ በፊት አዎ የነበረው ግንኙነት አዎ ይሄ ነው።
የዛ ምሳሌ ነው የነበረው ግንኙነት። እዛ ጭንቀት የለም፣ መውጣት የለም፣ መውረድ የለም። በምስጋና ብቻ ነበረ ከፈጣሪው ጋር ተገናኝቶ የሚኖረው አዳም ከመውደቁ በፊት፣ ትእዛዙን ከማፍረሱ በፊት፣ ከመሰደዱ በፊት። አዎ፣ ከዛም በኋላ ነው ጭንቀት የመጣው፣ ስደት የመጣው፣ መከራ የመጣው። ወገኖቼ እግዚአብሔር ከመከራ ይጠብቀን። ሁለተኛው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አዳኝነት የተገኘውን ዘላለማዊ የነፍስ እረፍት ማለት ነው። የነፍስ እረፍት ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰባት በዚች ዕለት ነው። አዎ፣ በዕለተ እሑድ የተጸነሰባት፣ ትንሣኤው ያረጋገጠባት፣ እኛን ከሞት ያዳነባት፣ ትንሣኤያችን እኛም ያረጋገጥንባት ዕለት ናት። ስለዚህ ነገረ ድህነቱን ነገረ አዳኝነቱን የምናስብባት ዕለት ናት። ነገ ደግሞ መንግሥተ ሰማያት ለመግባት ዳግም ምጽአቱን የምንጠባበቅባት ቀን ናት ማለት ነው። ሁለቱንም ነው እያነጻጸርን እያየን ያለ ነው። ቀዳሚት ሰንበትንም እሁድ ሰንበትንም ማለት ነው። ስለዚህ ይህ በአዲስ ኪዳን ሰንበት ሁለት እንደሆኑ ቀዳሚት ሰንበት፣ እሁድ ሰንበት ተብሎ ይነገራል ማለት ነው። ቀዳሚት ሰንበት ማለት የፊቷ የቀደመችው ማለት ነው። የፊቷ የቀደመችው ሰንበት እግዚአብሔር ስድስቱን ቀን ሰርቶ ያረፈባት ማለት ነው። ቀዳሚት ሰንበት ማለት ይቺ ናት። አዎ፣ ቀዳሚት ሰንበት ማለት ይቺ ናት ማለት ነው። ሌላው እሁድ ሰንበት ነው። እሁድ ማለት ደግሞ መጀመሪያ ስለሆነ ከዚህ ጀምረን ስንቆጥር ቅዳሜ ሰባተኛ ቀን ይሆናል ማለት ነው። አዎ፣ እሁድ ጀምረን አንድ ብለን ስንቆጥር ቅዳሜ ሰባተኛ ቀን ይሆናል ማለት ነው። እሁድ ማለት የመጀመሪያ ፍጥረትን የጀመረበት አንድ ብሎ የጀመረው መፍጠር የጀመረው በዕለተ እሁድ ነው። በዕለተ እሁድ ነው። ዓለም የተፈጠረው በዕለተ እሁድ ነው። አዎ፣ ፍጥረት አንድ ብሎ የጀመረው እግዚአብሔር በዕለተ እሁድ ነው። በዕለተ እሁድ ነው። በ29 መጋቢት 29 ቀን ተመልከቱ። መጋቢት 29 ቀን የተጸነሰውን በዚች ቀን ነው። ዓለም የሚያልፈውን በዚች ቀን ነው። የተነሳውን በዚች ቀን ነው። አያችሁ፣ መጀመሪያ ዓለምን የፈጠረው በዚች ቀን ነው። የተጸነሰውን በዚች ቀን ነው። የተነሳውን በዚች ቀን ነው። ዓለም የሚያልፈውም በዚች ቀን ነው። ልብ በሉ። ስለዚህ እሁድ ይህንን የእሁድ ጀምረን ስንቆጥር ቅዳሜ ሰባተኛ ቀን ይሆናል ማለት ነው። ስለዚህ ወአዕረፈ እግዚእነ እምኩሉ ግብሩ፣ አዎ እግዚአብሔር ከስራ ሁሉ አረፈ ያላት ይችን ነው። አዎ በዚህ ትእዛዝ መሰረት እንዲከበር የታዘዘው ይህ ቀን ነው። ይህ ቀን እግዚአብሔር እስራኤላውያንን ከግብጽ ባርነት ወደ እረፍት እንዳወጣቸው ይነግረናል። ዘዳግም ምዕራፍ 5 ቁጥር 2 እስከ 16 በእግዚአብሔርና በሕዝቡ ዘንድ ምልክት ነበረ ይላል። ምልክት ይህ ቀን ማለት ነው። በእግዚአብሔርና በሕዝቡ። አዎ፣ ምክንያቱም ይህ ቀን ከባርነትም የወጡበት ቀን ነው። ነፃ የወጡበት 430 ዓመት በባርነት ቀንበር በላያቸው ላይ ባርነት በላያቸው ላይ ቀንበር ሸክም ወድቆባቸው ሲሰቃዩ የነበሩ ከዛ ነፃ የወጡበት ዕለትም እንደሆነ የሚታሰብበት ቀን ነው ማለት ነው። እስራኤላውያን ሰንበትን በጥብቅ ያከብሩ ነበር። በጥብቅ ሰንበትን አለማክበር ግን ከባድ ቅጣት ያስከትል እንደነበረ ዘሁልቅ ምዕራፍ 15 ቁጥር 32 ላይ እናገኛለን። አዎ እስራኤላውያን አሁንም በጥብቅ ነው የሚያከብሩ። ቀዳሚት ሰንበትን በጥብቅ ያከብራሉ። አሁን እነሱ ቀዳሚት ሰንበትን ብቻ ነው የሚያከብሩ፣ በጥብቅ ያከብራሉ። የሚያከብሩበት ምክንያት ደግሞ ነፃ የወጡባት የነፃነት ቀናቸው ስለሆነች ነው። ከባርነት የወጡባት። አዎ በመጀመሪያ እግዚአብሔር ፍጥረትን በዕለተ እሁድ ጀምሮ በሰባተኛው ቀን ያረፈባት ናት። ሁለተኛ ደግሞ ከባርነት ነፃ የወጡበት የነፃነት በዓላቸው ነው። ስለዚህ በጥብቅ ያከብራሉ ማለት ነው። በከባድ ቅጣት ይህንን ሰንበት የማያከብር፣ ሰባተኛውን ቀን የማያከብር፣ በዕለተ ቀዳሚትን የማያከብር አሁንም ቅጣት አለው። እስራኤላውያን ወይም አይሁዶች ኢየሩሳሌም ማለት ነው። ከባድ ቅጣት አለው። ስለዚህ ሰንበትን የማያከብሩ ሰዎችንም በነቢያት ይወቀሱ ነበር። በባቢሎን ምርኮ ጊዜ ተዛብቶ በአንዳንዶችም ተረስቶ የነበረውን በነቢዩ ነህምያ አማካኝነት በሙሴ ሕግ መሰረት እንዲከበር ተደረገ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት እና ሐዋርያትም ይህን ቀን አክብረውታል ይላል። ለምን? እኔ ነቢያትንና ኦሪትን ላከብር መጣሁ እንጂ ልሽር አልመጣሁም ብሏል። ስለዚህ አባቶቹ ነቢያት ሲያከብሩት የነበረውን፣ ነቢያት ሲጾሙት የነበረውን ጌታም መጥቶ ጾሟል። ነቢያት ሲያከብሩት የነበረውን ምኩራብ ጌታም መጥቶ አክብሯል። ነቢያት ሲያከብሩት የነበረውን ሰንበት ጌታም መጥቶ በዕለተ ሰንበት ድውይ ፈውሷል፣ ሙት አስነስቷል፣ ለምጻም አንጽቷል፣ አዎ አክብሯል። ስለዚህ ነው ነቢያትንና ሕግንና ነቢያት ልሽር አልመጣሁም፣ ላከብር፣ ላጸድቅ፣ ላጸና ነው የመጣው ነው ያለው። እና ሐዋርያትም አባቶቻችን እያከበሩ ቆይተዋል ማለት ነው። ፈሪሳውያን በሰንበት ቀን እግር ከዘረጉ አያጥፉም፣ ካጠፉም አይዘረጉም፣ መልካምም ስራ ቢሆን አይሰሩም ነበር። ማቴዎስ ምዕራፍ 12 ቁጥር 1 ጀምሮ እስከ 14 ድረስ ማንበብ እንችላለን ማለት ነው። አዎ በሰንበት ቀን ፈሪሳውያን በሰንበት ቀን እግር ከዘረጉ አያጥፉም፣ ካጠፉም አይዘረጉም፣ መልካም ስራም አይሰሩም በዕለተ ሰንበት። ይህን ደግሞ እኛ እግዚአብሔር ይህን አላስተማረን። በሰንበት ቀን መልካም እንድንሰራ መልካም ተግባር እንድንፈጽም እንጂ ከእግራችን ዘርግተን እጃችን አስረን በአንደበታችን ብቻ እነሱ እግራቸውን ዘርግተው እጃቸውን አስረው እግራቸውን ከዘረጉ አያጥፉም፣ ካጠፉም አይዘረጉም፣ መልካም ስራም አይሰሩም። አንደበታቸው ግን አያርፍም፣ ሰው ያማል። አዎ እንዲህ እያሉ ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስም ድውያንን ሲፈውስ በሽተኞችን ሲጠይቅ ለዚህ ነው ይሰነካከሉበት የነበረው። እግዚአብሔር ከመሰነካከል እግዚአብሔር ይጠብቀን ወገኖቼ። ስለዚህ ለምንድን ነው ይህን ማየት የፈለግነው ስንል አጼ ዘርዓ ያዕቆብ ከዚህ ተነስቶ ነው፣ ምሁር ስለሆነ የተማረ ሰው ስለሆነ ከዚህ ተነስቶ ነው ቀዳሚት ሰንበት ሁለቱም ቀን ቀዳሚትም ዕለተ እሁድም እንዲከበሩ የወሰነው ማለት ነው። አዎ ከቆስጠንጢኖስ ጀምሮ ዕለተ እሁድ ትከበር ነበረ። ቀዳሚት ግን እንደ ስራ ተቆጥራ ትሰራ ስለነበረ ወደ ኋላ ሂዶ አፄ ዘርዓ ያዕቆብ መጽሐፍ ጠቅሶ እግዚአብሔር ያደረገውን ተግባር፣ እግዚአብሔር ያዘዘውን ስራ፣ እግዚአብሔር ያዘዘውን፣ እግዚአብሔር የሰራውን ተግባር ወደ ኋላ ሂዶ ይህንን ስርዓት ሰራ ማለት ነው። እንግዲህ በየሳምንቱ ፊተኛዋ ቀን ተብላ ትነገራለች፣ በዕለተ እሁድ። ይህ ቀን ዛሬ እሁድ የምንለው ቀን የፊተኛዋ ቀን ትባላለች። የፊተኛዋ ቀን ማለት ዕለተ እሁድ ናት። ዕለተ እሁድ፣ አዎ፣ ዕለተ እሁድ እግዚአብሔር ስራ የጀመረባት፣ በኋላም ደግሞ የተጸነሰባት የተነሳባት ቀን ናት። ይህ ቀን ስነ ፍጥረት የተጀመረበት፣ ኋላም ጌታ የተነሳበት፣ መንፈስ ቅዱስ የወረደበት፣ እንዲሁም ጌታ የሚመጣበት ዕለት ነው። የመጀመሪያዎቹ ክርስቲያኖች ይህን የመጀመሪያው ቀን ልዩ ትኩረት በመስጠት ይሰበሰቡበት ነበር። ስለዚህ ቀን ከመጽሐፍ ቅዱስ የሚከተሉትን እንረዳለን ማለት ነው። አንደኛ ጌታችን እንደተነሳበት የዮሐንስ ወንጌል ምዕራፍ 20 ቁጥር 1 ጀምረን እስከ 24 ድረስ ስናነበው ትንሣኤውን እናገኛለን። ክርስቶስ ሞትን ድል አድርጎ እንደተነሳ አዎ መጽሐፍ ቅዱስ ላይ እንረዳለን ማለት ነው። ሌላው ሁለተኛው መንፈስ ቅዱስ የወረደበት መሆኑን የሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ እስከ 4 ድረስ ያለውን እና ስናነብ እንረዳለን ማለት ነው። ሌላው ሶስተኛው የጢሮአዳ አማኞች የሚሰበሰቡበት እንደነበረ የሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ እናገኛለን። ሌላው ገንዘብን እንደሚያወጡበት አንደኛ ቆሮንቶስ ምዕራፍ 16 ቁጥር 2 ላይ። ይህ ማለት ምን ማለት ነው? ገንዘብ እየሰበሰቡ ለነዳያን፣ ይቺ የነዳያንም ቀን ናት፣ የድሆች ቀን ናት። ባለጸጎች ለምሳሌ ሀገራችን ላይ ሰንበት የምንለው የሰንበት ቀን በእሷ ስም ምዕመናን አማኞች ተሰብስበው ድሃ የሚረዳበት የድሃ ቀን ትባላለች። ድሆች ነፃ የሚወጡ ሆዳቸው ከርሳቸውን የሚሞሉባት፣ እግዚአብሔርን አንደኛ እግዚአብሔርን ያመሰግናሉ፣ ሁለተኛ የሰጡትን ሰዎች ያመሰግናሉ፣ ይጸልዩላቸዋል። እግዚአብሔር ደግሞ ከባለጸጋው ጋር አብሮ የሚሰጥ ከድሃ ጋር አብሮ የሚቀበል ነው። አዎ፣ ስለዚህ ይቺ ቀን የፍቅርም ቀን ናት። ድሆች ከርሳቸውን ሆዳቸውን የሚሞሉባት፣ የተራበ የሚጠግብባት ቀንም ናት ማለት ነው። ሌላው በቤተ ክርስቲያን ታሪክ ደግሞ ንጉሰ ነገስቱ ቆስጠንጢኖስ ማለት ነው። ቅድም እንዳልኳችሁ ዕለተ እሁድን የክርስቲያኖች ቀን ስለሆነች ስራ እንዳይሰራ፣ በዚች ቀን ስራ እንዳይሰራባት የወሰነባት ዕለት ናት። ወስኗል ስራ እንዳይሰራ። በዚች ቀን የምስጋና ቀን ናት። በዚች ቀን ሰዎች ከቤተ ክርስቲያን ሄደው ከፈጣሪያቸው ጋራ የሚነጋገሩባት፣ ቅዳሴ የሚያስቀድሱባት፣ ቅዱስ ሥጋውን ክቡር ደሙን የሚበሉባት የሚጠጡባት፣ መልካም ስራ የሚሰሩባት፣ የታመመ የሚጠይቁባት፣ የታሰረ የሚያስፈቱባት፣ የታመመ ሰው ሂደው የሚጠይቁባት፣ መንፈሳዊ ስራ መንፈሳዊ ተግባር የሚፈጽሙባት እንድትሆን ወስኖ ያስወሰነበት። ይህም ማለት በሕገ መንግስቱ አጽድቆ አዋጅ አውጇል ማለት ነው። በሕገ መንግስቱ አጽድቆ በሕገ መንግስቱ ነው ያጸደቀው። በክርስቲያኖች ዘንድ ዕለተ እሁድ ከጥንት ጀምሮ የሚታወቅና የተከበረ ዕለት ነው። በብሉይ ኪዳን ከፋሲካ በፊት የሰንበት ማግስት በመባል በኩራትና ቀዳሚያት የሚቀርቡበት ቀን እንደሆነ ይታወቃል።
ክርስቶስ በዚች ቀን ከሙታን ተነስቶ ሰላምና እረፍት ሰጥቶናል። ክብር ምስጋና ለእርሱ ይሁን። እሁድ የሰንበት ትርጉም ሲባል ይህንን የሚያሳይ ነው። ሰንበትን ማክበር የሰንበት ቀን የእረፍት ቀን ስለሆነ የሰው ልጆች እረፍት እንድናገኝ 6 ቀን በስራ የደከመው ሰውነታችን እንዲታደስ እግዚአብሔር የሰራልን ትእዛዝ ነው ይላል። እግዚአብሔር የሰራልን ትእዛዝ ነው። ከድካማችን የምናርፍበት፣ እፎይ የምንልበት። ሰው እረፍት ያስፈልገዋል። የነፍሳችን እረፍት ደግሞ መድኃኔ ዓለም ነው ወገኖቼ። የነፍሳችን እረፍት መድኃኔ ዓለም ነው። ለዚህ ነው እናንተ ደካሞች ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ እኔ አሳርፋችኋለሁ ያለው እና ስለዚህ እግዚአብሔር የሰራልን ትእዛዝ ስለሆነ ይህንን ቀን ማክበር፣ ማረፍ፣ መንፈሳዊ ተግባራትን መፈጸም ያስፈልጋል ማለት ነው። ለዚህ ነው እንግዲህ ንጉሠ ነገሥቱ አጼ ዘርዓ ያዕቆብ እነዚህ ቀናት ሁለቱም ቀናት እንዲከበሩ ያዘዙ ማለት ነው። ስለዚህ ስጋዊ ፈቃዳችንን በዚህ በተቀደሰው ቀን ከማድረግ በመከልከል ሰንበትን ማክበር አለብን ማለት ነው። እኛ በሰንበት ከመስራት ተከልክለን ሰራተኞቻችንም ሆነ እንስሶቻችን እንድናሰራ አልተፈቀደም ማለት ነው። ምክንያቱም በዚህ ቀን እኛ አርፈን ሰራተኞቻችን የሚሰሩ ከሆነ ትክክል አይደለም ማለት ነው። ይችን ቀን ቅዱስ አትናቴዎስ በተለይ የቤተ ክርስቲያናችን ሊቅ ስለ እሁድ ሰንበት ሰፋ አድርጎ ይነግረናል። እንደዚህ ይላል፣ ኑ ከፍ ከፍ እናድርጋት፣ እናክብራት፣ እናወድሳት። ይህችውም የበዓላት ሁሉ በኩር ሰንበተ ክርስቲያን ናት። ሰንበተ ክርስቲያን የምትባለው እሁድ ናት። ዕለተ እሁድ ናት። ሰንበተ ክርስቲያን የበዓላት ሁሉ በኩር፣ የበዓላት ሁሉ በኩር ሰንበተ ክርስቲያን ናት። ይህች ዕለት እግዚአብሔር ፍጥረትን የፈጠረባት ናት። በእርሷ ፈጽሞ ደስ ይበለን፣ ከነቢዩ ከአሳፍ ጋር እናመስግን፣ እንዘምር። እግዚአብሔር ፍጥረትን ይፈጥር ዘንድ የጀመረባት ይህች ዕለት ከሰባቱ ዕለታት የምትቀድም ናት። እንደ ቀዳሚት ኋላ የተገኘች አይደለም። ለአብርሃም የተገለጠች የጸለየባት፣ ዕለተ ድህነትን የተመኘባት፣ በመገለጧ ደስ የተሰኘባት፣ ለሙሴ በደብረ ሲና የተገለጠች፣ ከእስራኤል የተሰወረች፣ በነቢያት የታወቀች፣ ለእኛ ግን ፈጽማ ተገለጠች ይላል። ክብር ምስጋና ለእርሱ ይሁን። እንደ ፀሐይ ተመላለሰች፣ በየሳምንቱ ትከብራለች፣ ትሰለጥናለች፣ በየሳምንቱ ትቀመራለች። በእርሷ ፈጽሞ ደስ ይበለን፣ ትከብሩባት ዘንድ አክብሯት ይላል። ልብ በሉ ወገኖች፣ ትከብሩባት ዘንድ ምን በሉ? አክብሯት። ስናከብር እንከብራለን። በዓላትን ስናከብር እንከብራለን። ለምሳሌ ወገኖቼ አሁን እሁድ ቅዳሜ ስግደት አይሰገድም የሚባለው ለዚህ ነው። አሁን ያለ ስግደት የምናከብራቸው በዓላቶች አሉ። በስግደት ደግሞ ሰግደን በረከት የምናገኝባቸው ቀናቶች አሉ። ሌሎቹ ቀናቶች አሁን ከእሁድ ቅዳሜ ውጭ ያሉት ቀናቶች ለምሳሌ እንሰግዳለን። የአቅማችን ሰግደን ፈጣሪያችንን እናመስግን። አንደኛ ጉልበታችንን፣ ይሄ ስሜታችንን የሚፈታተንንን እናደክመዋለን፣ እንቆጣጠረዋለን፣ እንወስነዋለን። አዎ ስጋዊ ፍላጎታችንን እንቆጣጠረዋለን። ሁለተኛ ደግሞ ያለ ስግደት ደግሞ የምናከብራቸው በዓላቶች አሉ። ሳንሰግድ ነገር ግን እናከብራቸዋለን። እግዚአብሔር ያከበራቸው ስለሆኑ እናከብራቸዋለን። ትከብሩባት ዘንድ አለ አክብሯት ይላል። ሰውን ከፈጠረበት ይልቅ ሰውን ያዳነበት ጥበቡ የሚደነቅ ነው የእግዚአብሔር ጥበብ። አዎ ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ ይችን ዕለት በዚህ ሁኔታ እናከብራታለን ማለት ነው። አዎ ስጋዊ ፈቃዳችን በዚህ በተቀደሰው ቀን ከማድረግ በመከልከል ሰንበትን ማክበር አለብን ማለት ነው። ስለዚህ ሌላው እኛ አክብረን ሰራተኞቻችን ማያከብሩ ከሆነ፣ እኛ አክብረን እንስሶቻችን ማያከብሩ ከሆነ፣ ለምሳሌ ሀገራችን ስንሄድ እሁድ ቅዳሜ እንስሶቻችሁ ማለት በበዓል ቀን ለድሃ አሁን በበዓል ቀን እረስ በሮችን ወስደ እረስ ይላል ገበሬው። እሱ ግን አይሰራም። እሱ በማይሰራበት ቀን ለድሃ ይሰጣል ማለት ነው። ስለዚህ እንስሶቹ የእሱ እንስሶች እየሰሩ ነው ማለት ነው። ይሄ ትክክል አይደለም። ከሰጠ በስራ ቀን በሚሰራ ቀን ነው መስጠት ያለበት። አዎ እና እንዲህ ያለ አከባበር የሚያከብሩ ሰዎች አሉ። ትክክል አይደለም። እኛ ካልሰራን እንስሳችንም መስራት የለበትም። ሎሌውም ገረዱም አይስራ ነው የሚለው። በዓል ነው። በዓል ከሆነ እኛ በዓል ነው ካልን ሰራተኞቻችንም ማክበር አለባቸው፣ ማረፍ አለባቸው እንደኛ ማለት ነው። ስለዚህ ይህንን ነው የሚነግረን። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ በሰንበት መልካም ስራ መስራት ቅድም እንዳልነው ነው። መልካም ስራ መስራት ተፈቅዷል ብሎ ባስተማረው መሰረት መልካም ስራ በመስራት እናከብራታለን። ምሳሌ ጌታችን በዚህ ቀን በሽተኞችን ይጎበኝና ይፈውሳቸው ነበር። ማቴዎስ 12:12 ላይ እናገኛለን። እኛም በሽተኞችን የታሰሩ ሰዎችን ማስፈታት ወይም መጠየቅ ይገባናል። ወደ ቤተ ክርስቲያን በመሄድ መባ በማስገባት ለድሆች ምጽዋት በመስጠት የተጣሉ ሰዎችን ማስታረቅ ይገባል። በመንፈሳዊ ጉባኤያት ሁሉ መገኘት፣ የእግዚአብሔርን ቃል መስማትና ለእግዚአብሔር ዝማሬ ማቅረብ ተገቢ ይሆናል ማለት ነው። ለነፍሳችን እረፍት የምናገኝበት ከክርስቶስ ጋር ስንሆን ነው። ቅድም እንዳልኳችሁ ማቴዎስ 11 ቁጥር 28 ላይ የምናገኘው የእግዚአብሔር ቃል ነው። ስለዚህ ዘላለማዊ እረፍት በልባችን እናገኛለን። በሰንበት ቀን ቅዱስ ሥጋውንና ክቡር ደሙን ስንቀበል ሰላምና እረፍት የሆነው ክርስቶስ ከኛ ጋር ይኖራልና ማለት ነው። ስለዚህ ይህንን የመሳሰለውን ስራ የምንሰራባት ዕለተ ሰንበት፣ ዕለተ ቀዳሚት፣ ዕለተ እሁድ ሁለቱንም ቀን እንድናከብር ነው። እንግዲህ አጼ ዘርዓ ያዕቆብ ሁለቱንም ሰንበታት ቅዳሜና እሁድ እንዲከበሩ ውሳኔ ላይ አድርሶ አስወሰነ ማለት ነው። እንደ ኢትዮጵያ እሱ በሚመራት ሀገር እሱ በሚመራት ቤተክርስቲያን ላይ ይህንን ውሳኔ አስወስኖ አማኙ ክርስቲያኑ እንዲያከብር በዚህ ቀን በሁለቱም ቀን ቤተክርስቲያን እንዲመጣ ባለፈው ነግሬያችኋለሁ። ጣዖት አምልኮ ነበር፣ ውስጥ ለውስጥ የተለያዩ ባዕድ አምልኮቶች ነበሩ። ያንን ሁሉ ለማስቀረት ሰው ቤተክርስቲያን መምጣት አለበት። ቤተክርስቲያን ሲመጣ ደግሞ አስተማሪዎች መኖር አለባቸው። ዝም ብሎ ደርሶ መሄድ አይደለም። ስለዚህ በቀዳሚት ሰንበት ቤተክርስቲያን ሲመጣ አስተማሪዎች ይመጣሉ። አስተማሪዎች መኖር አለባቸው። ሌላው ደግሞ እሁድን መጥቶ ደግሞ ቅዱስ ስጋውን ተቀብሎ ክቡር ደሙን ተቀብሎ ስጋውን በልቶ ደሙን ጠጥቶ ቤተክርስቲያን አስቀድሶ ተምሮ ይሄዳል ማለት ነው። ሲሄድ ከተለያዩ ነገሮች የተጣላ ሰው ካለ ይታረቃል። ይህን ለማድረግ በዓላትን እንዲከበሩ በተለይ ካከናወናቸው በዓላት ላይ ትኩረት ሰጥቶ ይሰራ ነበረ አጼ ዘርዓ ያዕቆብ ማለት ነው። ሁለተኛው የምናየው ደግሞ ቅዳሜና እሁድ እያንዳንዱ ምዕመን ወደ ቤተ ክርስቲያን ሄዶ ማስቀደስ አለበት። በአጠገቡ ቤተ ክርስቲያን ከሌለ ካህናት ወደ መንደሩ እየሄዱ እንዲያስተምሩ አዟል፣ አስወስኗል ይላል። ቅድም ቅዳሜትና እሁድ እንዲከበሩ ነው ያስወሰነው። አሁን ደግሞ ተመልከቱ። አሁን ደግሞ ምንድን ነው? ቅዳሜና እሁድ እያንዳንዱ ምዕመን እያንዳንዱ ክርስቲያን ወደ ቤተ ክርስቲያን ሄዶ ማስቀደስ አለበት። አያችሁ፣ ማስቀደስ አለበት። በአጠገቡ ቤተ ክርስቲያን ከሌለ ግን ካህናት ወደ መንደር እየሄዱ እንዲያስተምሩ አዟል ማለት ነው። ለዚህ ነው ካህናት የተማሩ መሆን አለባቸው። አዎ ተምረው ማስተማር መቻል አለባቸው። ስለዚህ ካህናቱ አጠገቡ ላይ ምዕመኑ ቤተክርስቲያን ከሌለ፣ ቤተክርስቲያን የሚርቅበት ከሆነ ካህናቱ አካባቢው ሰፈር ላይ ሂደው በዕለተ ሰንበት፣ በቀዳሚት ሰንበት፣ በዕለተ እሁድ ህዝቡን ሰብስበው አካባቢውን አንድ ቦታ ላይ ሰብስበው ያስተምሩ። ወደ ሰፈር ሂደው ካህናቱ። አቤት አሁን ህዝባችን የጠፋው እኮ ወገኖቼ፣ ባለፈው ብያችኋለሁ። ሰባኪ የተሰበሰበው አዲስ አበባ ላይ ነው። ገጠሩ ግን አዎ ጠፍቷል። ካህናት አሉ። እነዛ ካህናት እስቲ አሁን ሀገራችን ላይ ስንሄድ በአራቱም ማዕዘን ብዙ ካህናቶች አሉ። በየገጠሩ ካህናቶች አሉ። አንደኛ ገበሬዎች ናቸው። ኑሯቸው ትዳር አላቸው፣ ልጆች አሏቸው። ያን አፈር ገፍተው አፈር መስለው ነው የሚኖሩት። ከዛም ትርፍ ጊዜያቸው ደግሞ ሂደው ደግሞ ክርስትና ካለ ክርስትናውን እንዲያውም አንዳንድ ቦታ ላይ የሚቀድስ ካህን ጠፍቶ ከአንዱ ቤተክርስቲያን እና ከአንዱ ቤተክርስቲያን ያሉት ተቀናጅተው አምስት ካህናት ሞልተው በወር ውስጥ አንድ ቅዳሴ አንዱ ቤተክርስቲያን 7 8 20 30ውን በአንድ ላይ ክርስትና ያነሳሉ። በአንድ ላይ ተመልከቱ። ከችግሩ አንጻር ማለት ነው። ካህን ጠፍቶ ጨርሶ በዕለተ ሰንበት ዕጣን የማይታጠንበት፣ በዕለተ ሰንበት ቅዳሴ የማይቀደስበት፣ የማይከፈትበት ቤተክርስቲያኖችም አሉ። አሁን ደግሞ ተባብሶ እርስ በርሱ እየተገዳደለ እንኳንስ እዛ ሂዶ የሚያጽናና የሚያስተምር የሚመክር ሽማግሌ የጠፋበት፣ የሚመክር ካህን የጠፋበት፣ የሚመክር ሼክ የጠፋበት፣ የሚመክር ፓስተር የጠፋበት፣ የሚመክር ሰው የጠፋበት ነው። ዛሬ የጠፋበት ነው። በጣም ከባድ ነው ወገኖች። አርአያ ምሳሌ የሚሆን ሰው የጠፋበት ጊዜ ነውና ስለዚህ አጼ ዘርዓ ያዕቆብ ግን ቤተክርስቲያን አጠገቡ ከሌለ ካህናት ሂደው ያስተምሩ ምዕመናን። በጣም ትክክል ነው በእውነት እንዲያው በጣም የሚገርም ነገር ነው። አሁን ሂዶ ማስተማሩ ይቅርና ወገኖቼ ቤተክርስቲያን ተቀምጦ ቤተክርስቲያን እያለ ቤተክርስቲያን እኮ ዛሬ ተዘግቶ ፕሮቴስታንትና እስላም ወሮት እኮ ነው ያለው። በደህናው ጊዜ ምንም ነገር ሳይጠፋበት ሁሉም ሰው ተሰብስቦ ያለው አዲስ አበባ ላይ ነው። አዲስ አበባ ላይ አዎ፣ በጣም አስቸጋሪ ነው። ነገር ግን ንጉሠ ነገሥቱ አጼ ዘርዓ ያዕቆብ ግን እንደዚህ ያለው ውሳኔ ወስነው ነበር ማለት ነው። በጣም ትልቅ ነገር ነው በእውነቱ። እና ካህናት ወደ ምዕመኑ ሂደው ያስተምሩ ይላል እና እንደዚህ ቤተክርስቲያን ከሌለበት ምዕመናኖቹ ተሰብስበው እንዲማሩ፣ ካህናት ሂደው አንድ ቦታ ላይ አንድ አካባቢ ያለውን ሕዝብ፣ ገጠር እንግዲህ ተበታትኖ ነው የሚኖረው። ያንን ተጠርቶ ያንን እንትን የሚሉ ሰዎች ተልከው ቀድመው እንደዚህ ያለ ታምረ ማርያም አንቦ ስብከት ሰብኮ አስተምሮ የተጣሉትን ሰዎች አስታርቆ እንደዛ አድርጎ የሚመጣ ካህን እንዲኖር ብለው አስወስነው ነበር ይላል። እነዚህ ናቸው እንግዲህ ዛሬ ያየናቸው ትልቅ ነገር ነው። መነሻው ምንድነው ስንል ግን ቅድም እንዳየነው ነው። አዎ መነሻው አምላካችን እግዚአብሔር ሰው ከመሆኑ በፊት አዎ ስራ የሰራባት ቀን ናት። እስራኤላውያን ነፃ የወጡባት ዕለት ናት። ያቺ በብሉይ ኪዳንም ትከበር እንደነበረች በኋላ ደግሞ እግዚአብሔር ፍጥረትን የጀመረበት፣ በኋላ ደግሞ የተጸነሰበት፣ በኋላ ደግሞ የተነሳበት፣ አሁንም ደግሞ ዳግም ይህን ዓለም ያሳልፈን ብላን የምንጠባበቅባት ስለሆነች ሁለቱም ቀኖች በአንድ እንዲከበሩ ወሰነ። ዛሬም ድረስ በሀገራችን ላይ እየተከበረ ያለው በአጼ ዘርዓ ያዕቆብ ባስወሰነው ውሳኔ ነው ማለት ነው። እና የቤተ ክርስቲያናችን ባለውለታ ነው። ባለውለታ ነው። የቤተ ክርስቲያናችን ባለውለታ ነው። በዓላት በተለይ የእመቤታችን በዓላት እንሄዳለን፣ ወደፊት እናገኛለን። የእመቤታችን 33ቱ በዓላት እንዲከበሩ ያደረገ አጼ ዘርዓ ያዕቆብ ነው። የእመቤታችን ታምር እንዲጻፍ ያደረገ አጼ ዘርዓ ያዕቆብ ነው። አዎ እነዚህ በዓላት በአጠቃላይ የተወሰኑት በአጼ ዘርዓ ያዕቆብ ነው። በአጼ ዘርዓ ያዕቆብ። አዎ እነዚህ አበይት በዓላት እንዲከበሩ እሁድና ቅዳሜ ቅድም እንዳልነው ወር በገባ ቅዱስ ሚካኤል 12 መላእክትን ወክሎ መላእክትን በአጠቃላይ ነገደ መላእክት እሱ ሊቀ መላእክት ስለሆነ መላእክትን ወክሎ ቅዱስ ሚካኤል እንዲታሰብ ወር በገባ 12 ይታሰባል። በቅዳሴ በማህሌት እንዲታሰብ የተወሰኑት እነዚህም በዚህ ዘመን ነው። እመቤታችን ቅዱሳንን ወክላ እመቤታችን አዎ ከፈጣሪ በታች ከፍጡራን በላይ ስለሆነች እመቤታችን ድንግል ማርያም ወር በገባ 21 ቀን እመቤታችን በማህሌት በቅዳሴ እንዲከበር ምዕመናን ቤተክርስቲያን ሄደው በማስቀደስ በዓሉን በደመቀ ስነ ስርዓት በየወሩ በማክበር አዎ በጸሎት እንዲከበር በዓሉ እንዲከበር በየወሩ የተወሰኑባቸው በዓላቶች እነዚህ ሁሉ የተወሰኑ ናቸው። ሌላው ደግሞ ወር በገባ 29 ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ከእመቤታችን የተወለደበት እነዚህ በዓላት ሁሉ እሁድ፣ ቅዳሜ እነዚህ በዓላት እንዲከበሩ የወሰነው ያስወሰነው አጼ ዘርዓ ያዕቆብ ነው። አጼ ዘርዓ ያዕቆብ በአጼ ዘርዓ ያዕቆብ ጊዜ የተወሰኑ እንትኖች ናቸውና ስለዚህ አምላካችን እግዚአብሔር ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። በያላችሁበት እግዚአብሔር ይጠብቃችሁ። ሀገራችንን አሁንም ሰላም ያደርግልን። ሁላችሁንም እግዚአብሔር ምኞታችሁን፣ ሐሳባችሁን፣ እቅዳችሁን ሁሉ እግዚአብሔር ይፈጽምላችሁ። አሜን።